ብሩክን እንዴት አስቻለው? እንዴትስ በሀይሚ ጨከነ? እንዴት ሪፖርት ሳያገኛት ቻው ሳይላት ሄደ? ሁሉንም ጓደኞቹን ቻው ብሎ ሲሄድ ለአንድ ቀን እንኳን ሳላያት አልውልም የሚለው ብሩክ እንዴት አስቻለው በዚህ ልክ? የእውነት እኔ በጣም ለማመን ሁሉ እየከበደኝ ነውና ትናንት በተለቀቀው ቪዲዮ አግኝቷት ቻው ይላታል የሚል ተስፋ ነበረኝ። እሷ ስትመጣ ግን ምንም የውሃ ሽታ ከጓደኞቿ ውጭ ብሩክ እንደሌለ ስታጣው የደም እንባ ነው ያለቀሰች። የደም እንባ ነው ያለቀሰችው። በዚህ ልክ ግን ብሩክ እንዴት ነው የጨከነው ለሀይሚ? እንዴት ሳስቻለው እንዴ? ሁለታችሁ ጋር እኮ ያለውን ፍቅር ሁላችሁም ታውቃላችሁ። ሀይሚንስ በዚህ ልክ ማስለቀሱ አግባብ ነው እንዴ? እንዴ ሚዲያ ላይ እኮ ነው ይሄ ቪዲዮ እንዴት ነው ዓለም እኮ ነው የሚያየው። ይሄ ሁሉ ጓደኞቿ ባሉበት ቢያንስ እንኳን እሱ ኑሮ በቃ መቅረት የማልችልበት ነገር አጋጣሚ ስለተፈጠረ የስራ ጉዳይ ስለሆነ ለአንድ ቀንም ለሁለት ቀንም ሊሄድ ነው ብሎ እንኳን ለምንድን ነው ሀይሚን ቻው ሳይላት የሄደው? እሷ ስትመጣ ምንም ከጓደኞቿ ውጭ። በጣም የታዘብኩት ነገር ቢኖር ደግሞ ሀይሚ እንደዛ እያለቀሰች ስትሆን ምንድን ነው ባንቺና በብሩክ የተፈጠረው ምንድን ነው ብሎ አንድ ሰውም የጠየቃት የለም ከጓደኞቿ ማለት ነው። ነገሩ ግን ምንድን ነው? እስኪ የገባው አለ ያስረዳኝ። እውነት አሁን ማለት ሀይሚ እየሰራች የነበረችውን ነገር ታውቃላችሁ። ብሩክ መታገስ ነበረበት እውነት ለመናገር ማለት እምነግርህ አለኝ ይሄ ነገር የማደርገው አንተ እንድትጎዳ ስለማልፈልግ ነው። ስለዚህ ነገሩ አሁን ሳይሆን በኋላ ይታይሃል፣ ታገስ እያለች ነበር ሀይሚ። ቢያንስ እንኳን ከ11 ቀን ፕራንኳ አይበልጥም ነበረ ብሩክ ቢታገሳት ማለት ነው። ማለት በቃ አልፈልግህም ብላ እንኳን አልፈልግም አንተን አይንን ማየት አልፈልግህም ስላለችው ብቻ ሀይሚን በዚህ ልክ ነው እንደሚያምናት ብሩክ? እንዲህ ሀይሚን እኮ ብሩክ ጥግ ድረስ እንደሚያምናት ነው እኛ የሚገባል። እንዲሁም ሀይሚ ለምን ትጠራጠሪዋለሽ? ሀይሚ ለምንድን ነው ብሩክን ጥግ ድረስ እማታምኔው? እያልን ብዙ ጊዜ ቪዲዮ የምንሰራ መጠንከር አለብሽ። ሁሌ በተፈተንሽ ሰዓት አንቺ በቃ መውደቅ የለብሽም፣ ጠንካራ መሆን አለብሽ፣ ጥግ ድረስ ብሩክን ማመን አለብሽ የምንላት ሀይሚን ነበር። ታዲያ እንዴት ሀሰን በነገረው ነገር አምኖ ሀይሚም ደግሞ በነገረችው ነገር በቃ ይሄን ነገር እንድጎዳ ትፈልጊያለሽ ሲላት አልፈልግም ነው ያለችው። አልፈልግም፣ ነገር ግን አሁን የገጠመኝ ችግር ጊዜው ሲደርስ ሊስተካከል ይችላል። አንተና ሀሰን በማታውቁት ነገር ያልሆነ ነገር ቃላት አትናገሩ፣ ይሄ ነገር እውነት መሆኑን በምን ታውቃላችሁ? እያለች ነበር ሀይሚ። ታዲያ ይሄንን ነገር ብሩክ ሳይሰማት ሳያዳምጣት ብሩክ ወደዚህ ነገር የገባው እውነት ሀይሚን ጥሏት ሄዶ ነው ብሩክ? እስኪን ለእናንተ መልሱልኝ። ወይስ ጠቅላላ ጓደኞቹን በሙሉ ሀይሚን በሙሉ አሁንም ብሩክ እየተበቀላት ነው ያለ? እኔ ግን ብሩክ ዱባይ ሄደ የሚባለው ምንም አልተዋጠልኝም። እኔ ብሩክን የማምነው በእናቱ ስለማንና እግዚአብሔርን ማርያምን ብሎ በሚያምነው ታቦት ስለማለ ውጭ ሀገር ሳይሆን አገር ውስጥ በረራ ሊሄድ ይችላል። ማለት ይኸው ሪፖርት ስለሄደ ብቻ ውጭ ሀገር ሄደ ማለት አይቻልም። ቪዲዮም ለቅ ከቻልክ ቪዲዮ ቀርጬ አሳያችኋለሁ ብሏል ብሩክ አይደለ? ሰምታችሁታል። ስለዚህ አገር ውስጥ በረራ ሊያደርግ ይችላል ማለት ወደ ባህር ዳር፣ ወደ ጎንደር፣ ወደዛው በቃ ወደ ፈለገው ማለት ነው። የተወሰነ ራሱን ማረጋጋት ከፈለገ በዚህ እኔ አምኜ ተቀብያለሁ ብሩክ እንደሚሄድ፣ ግን ውጭ ሀገር ሳይሆን ሀገር ውስጥ በረራ ማለት ነው። ምክንያቱም የሰው ልጅ በእናቱ እንኳን ሲምል በሚያምነው እምነት እንኳን ከማለ እኔ አምኜ እቀበላለሁ ማለት ነው። ይሄን ብቻ ነው እኔ ብሩክን የማምነው። 2 ቀን በተለቀቀው ቪዲዮ ይሄን ብቻ አምናለሁ። ነገር ግን እንዴት ነው በሀይሚ የሚጨክነው ብሩክ? እንዴ ከጎኑ እንኳን ሆና ሌላ ከ class ፍቅር ይዞኛል ብላ በፍፄ እንኳን ስትፈትነው ያን ሁላ ቀን ያልሄደ ልጅ በቃ ችግር ገጥሞኛል። ሀይሚ እኮ አሁን አፍቅሬ ያለው አይደለም ያለች፣ ፍቅር ይዞኛል አይደለም ያለች፣ የሆነ ትልቅ ችግር ገጥሞኛል፣ ይህን ችግር ደግሞ እንዳይበላሽ ለማስተካከል እየሞከርኩ ነው፣ ስለዚህ ተረዳኝ፣ ታገሰኝ እያለች ነበር። ይሄን ነገር ታዲያ ብሩክ መጋፈጥ ነበረበት ማለት እስከ መጨረሻው መረዳት ነበረበት። ሰምታችሁኛል አይደለ? ምንድነው ችግርሽ? ምንድነው ከኔ ያጣሽው? ሀይሚ እንደዛ የምትለው ነገር ያኔ እውነት ሀይሚ ሌላ ከሱ ሌላ ወንድ ኑሯት ነው? ይሄ እኮ መቼም የማይታመን እኮ ነው።
ሀይሚ ማለት ነው ከብሩክ ውጭ ማለት ነው never never ምንም ሌላ ሰው በብሩክን ትለውጠዋለች ብዬ ዛሬም ነገም አላምንም። Even እንኳን ማለት ነው ሀይሚ ራሷ መታ አሁን እንደዚህ እንደዚህ ነው ብትለኝ ሁሉ ለማመን እቸገራለሁ። ለምን እንደው ታውቃላችሁ? በቃ ከመጀመሪያው እስካሁን ድረስ እያየናት ነው። ሀይሚ የምትለው እንግዲህ ትምህርቴንም ስማር ሳድግም ምንም ስል የሚዲያ ሰው ያቀኛል። ይሄን ነገር ደግሞ አንተም እንድታቅልኝ እፈልጋለሁ። ሀይሚ የጀመረችው እውነት አልነበረም። ብሩክን እየፈተነችው ነበረ። ብሩክ ግን መጨረሻውን አልተጋፈጠም፣ አላዳመጣትም። ችግርሽ ምንድን ነው ብሎም ሳይረዳት ጭራሽ ጥሏት ሄደ ማለት ነው። ጥሏት የሄደው ግን ውጭ ሀገር የሚለው አልተዋጠልኝም፣ አገር ውስጥ በሚለው ልቀበለው ብሩክን ማለት ነው። አምኜ ልቀበል። ለምን በእናቱ ምሏል በሚወዳት ማለት ነው። ትናንትና ግን ሀይሚን እንደዛ ማለት የፈለገ ነገር ቢሆን እንደዛ ማስለቀሱ እንደዚያ ማለት እንደዚያ የደም እንባ እንድታለቅስ በጓደኞቿ ጠቅላላ ጓደኞቿ አሉ። ከዚያ ውስጥ ሁሉ እሷ እርርድብን እያለች ስታለቅስ ማን ነው ያላለቀሰው እንዴ? እኔ እውነት ለመናገር ሀይሚ ብትነግረው ብያለሁ ማለት ችግሯን አሳጥራ ነገሩን አሳጥራ ያኔ አካሄዱን አይታ ነገሩ ወደ መጥፎ ነገር እየሄደ መሆኑን ስታቅ ብሩክ እንዳላዳመጣት ስትረዳ ምንድን ነው ብሎ እንዳላዳመጣት ስትረዳ ነገሩን መንገር ነበረባት ሀይሚ ማለት ነው። ማሳጠር ነበረባት። እኛም ብዙ ጊዜ ለምነናታል። ግን ይሄ እንዳለ ሆኖ ማለት ነው ሀሰን ደግሞ ንገሪው ሄደሽ አንቺ ንገሪው፣ እኔ ከምነግረው አንቺ ሄደሽ ንገሪው ማለቱ ይሄ ሀሰን ትክክል ነው፣ ተቀብዬዋለሁ። ትናንትና ግነት ማለቴ እንዴት ነው ሀሰንስ እንደዛ የሚናገረው? በአንቺ ምክንያት ነው የሄደው። አሁን ማለት ይሄ ነገር ባለበት ሁኔታ ብሩክ ወደ ሌላ ሀገር ሄደ የሚለው ወይም ተለያዩ የሚለው ለምንድን ነው ሀይሚ ምክንያት ልትሆን የቻለችው? የሀይሚ ውጤት መታየ? ሀይሚ የገጠማት ችግር ማን አወቀ? እስኪ ያወቀ ሰው አለ? እስኪ ንገረኝ። እንዴ ሀይሚ ቢያንስ እንኳን ስለገጠማት ችግር ማለት ነው እንዳለፈው prank ወንድ ይዛ መታ ከፊቱ ላይ አልፈተነችውም። እራሷ ብቻ ነው የተጋፈጠችው ከጓደኛው ከሀሰን ጋር ማለት ነው። ታዲያ እንዴት ነው ይሄ ሁሉ ማለት የአንድ አመት ፍቅር በ3 ቀን በ4 ቀን በሳምንት ፈተና ሀይሚን ጥሏት የሚሄድበት ምክንያት ብሩክ ምንድን ነው እንዴ? በዚህ ልክ ነው እንደሚያፈቅራት? በዚህ ልክ ነው እንደሚወዳት? እኔ ይሄንን እኮ አምኜ ልቀበል አልችልም። ብሩክ እየሰራ ያለው ማለት ነው። አሁንም እኔ የራሴ እንደሚሰማኝ ከሆነ በበቀል ላይ በቀል ሀይሚን እየተበቀላት ነው ማለት ነው። ጠቅላላ ጓደኞቹንም ምናልባት ቤካ ሊያቅ ይችላል። ምክንያቱም ቤካ ጨክኖ ሂድ ይሂድ ሲል የነበር ቤካ ነው። ስለዚህ ነገሩን ቤካ ሊያቅ ይችላል እንጂ ብሩክ በዚህ ልክ በሀይሚ ይጨክናል ብዬ እኔ አላስብም። በጣም የተሰማኝ ለምን እንደው ታውቃላችሁ? ሁሉም ሰው ቻው ብሎ ሲሸኘው ትናንትና ሀይሚ እንደዛ እርርድብን እያለች ብሩክን እያለች የምን ስታለቅስ እሱ ጠብቆ ቢያንስ እንኳን ቻው ያላለበት ምክንያት ለምንድን ነው? ይሄ ታዲያ እውነት ነው ብላችሁ ትቀበላላችሁ? ጠቅላላ ህዝቡን ነው እንዴ እናንተ እንደዚህ የምታስለቅሱት? ለምንስ አስፈለገ? እስኪ audience ስ ቢያለቅስም ማንም ሰው አያየውም። ክፍሉ በሚሰራበት ቦታ ምናምን ሆኖ ያልቅስ፣ ታውት በቃ የኛን ለምን ለእኛ ክብር ቢኖር በዚህ ልክ ባልሄዳችሁ። ግን ሀይሚ እኮ ሚዲያ ላይ እያያት እኮ ነው የምታለቅሰው። እንዴ ቤተሰብ እኮ ያያል። አሁን ይሄ ቪዲዮ ማለት ነው ጋሽዬ ሳይ ምን ይላል? ማለት ሀይሚ የሆነ ነገር ችግር ገጥሞኛል ብላ ለብሩክ ስትነግረው ብሩክ ደግሞ ጥሏት ሄደ። እንዴ ለምን ሀይሚ ምክንያት ትሆናለች? ለምንድን ነው ያልተረዳት ብሩክ? ችግርሽ ምንድን ነው እንዴ? ባልና ሚስት እኮ በአንድ ቤት ሲኖር ልጆች ወልደው ሲኖሩ ሲለያዩ ችግራችሁ ምንድን ነው እኮ ይባላል፣ ከመለያየታቸው እቃ ከመካፈላቸው በፊት። ታዲያ ለምንድን ነው ብሩክ ምንድን ነው ችግርሽ ብሎ ይሄ ነገር እውነት ከሆነ ለምንድን ነው አፋጦ ጠይቋት? ለምንስ ጊዜ አልሰጣትም? የተወሰነ ጊዜ ለምን አልሰጣትም? አሁን ይሄንን ስል ማለት ነው የብሩክ አድናቂዎች መታችሁ ብትሳደቡ እናንተም በ block ነው የማትሰናብታችሁ። እኔ የፈለግኩትን መናገር መብት አለኝ። እንዴ ለምንድን ነው እናንተ ማለት በቃ ሀንቾ ፍርድ ገምዳይ ነሽ፣ ሁሌ ለሀይሚ ነው የምትወግኝ፣ ሁሌ እንደዚህ ነሽ የምትሉ አላችሁ። ለምን ቪዲዮን ታያላችሁ እንዴ? በቃ አትዩ፣ ችግር የለውም። እኔ እኮ ስራ እሰራለሁ። በዚህ በእነ ሀይሚ በምሰራው ቪዲዮ አይደለም የምተዳደረው። እንዴ ምንድን ነው ቪዲዮን አትዩ፣ በቃ ችግር የለውም። እኔ የምናገረው በቃ ስለ እውነት ብቻ ነው፣ አለቀ። ስለዚህ like ም ባታረጉ እኔን የማትወዱኝ like አታደርጉ፣ comment ም አትጻፉልኝ፣ አለቀ። ግን በጣም የምትወዱኝ የምታከብሩኝ እውነትን የምትከተሉ ጓደኞች አላችሁ፣ አመሰግናለሁ እናንተ ማለት ነው።
እንዴ ብዙዎቻችሁ የተወሰናችሁ ናችሁ፣ ግን ብዙ አይደላችሁ። በጣም የሀይሚንና ብሩክን የሚወዱ ደግሞ ትክክለኛ audience ኦች 95% በቃ ትክክለኛና እውነት አሉ። ግን እኔ እዚህ ጋር መጥቼ ስለ ብሩክ ስናገር comment የምትጽፉ፣ ሀይሚ እያለቀሰች ቪዲዮ ስትሰራ ድምጥማጣችሁ የሚጠፋ አንድ ሰው መጥቶ ቢሳደብ ማለት ነው ቪዲዮን እንዳታዩ በ block ነው የማሰናበታችሁ። በቃ አልፈልግም። እንዴ መብት አለኝ እኮ የመናገር። ማለት አንድ ሰው social media ላይ ከወጣ ስለዚያ ሰው መተቸት ግድ ነው። ሀይሚና ብሩክን በጣም ስለምወዳቸው እንዲለያዩም ስለማልፈልግ ብሩክ ሲያጠፋ እናገራለሁ፣ ሀይሚ ስታጠፋ እናገራለሁ። ይሄ የራሴ ቻናል ነው። ስለዚህ ይሄ ሀሳብ እኔ የምናገረው የማይመቸው ሰው ቪዲዮዬን አትዩ፣ በቃ comment ም አትጻፉልኝ። ምክንያቱም አንቺ ሁሌ ሀይሚን ነው የምትደግፊ፣ ብሩክን እንደዚህ ታደርጊያለሽ፣ ብሩክን የመተቸት መብት የለሽም ምናምን ምናምን ፍርድ ገምዳይ ነሽ የምትሉ ብዙ አላችሁ በተደጋጋሚ። እንዲህ በቃ አትጻፉልኝ፣ ቪዲዮዬንም አትዩ፣ አለቀ በቃ። እንደኛ እኮ እግዚአብሔር ይመስገን ሁላችሁም ትሰራላችሁ ስራ አይደል? እኔም ስራ አለኝ፣ ቢያንስ ለራሴ የምለው ስራ አለኝ። ይሄን የምሰራው እንደ ማንኛውም ሰው ነው አይደል የምሰራው፣ አለቀ። በዩቱብ ብቻ እኮ አይደለም ይሄን ያክል ምንድን ነው? ስለዚህ በቃ መጥፎ አስተያየት የምትጽፉልኝ፣ ሀይሚና ብሩክን የሚያለያይ የምትጽፉልኝ አትጻፉልኝ። በቃ ቪዲዮዬንም አትዩ፣ አለቀ። ካልተመቻችሁ ውልቅ ሳታዩ ማለት ነው። ምክንያቱም እያየዋችሁ ስለሆነ ማለት ነው ስለበዛ። ስለዚህ ትናንትና ሀይሚ እንደዛ እያለቀሰች ቪዲዮ ስትሰራ፣ ቪዲዮ ሲለቀቅ ስታነባ ጸጥ ትላላችሁ አይደል? ብሩክ የሆነ ቪዲዮ መጥቶ የሆነ ሲሰራ ብሩክ ለምን እንዲሆነ እያላችሁ መታችሁ ትንጫጫላችሁ። ለምንድን ነው ሚዛናዊ የማትሆኑት እንዴ? እናንተ ሴት አይደላችሁም እንዴ? በተለይ ሴት ሆናችሁ ሴት ልጅ ስታለቅስ አይናችሁን ጨፍናችሁ አልፋችሁ ወንድ ልጅ እያለቀሰ ሲመጣ የምታለቃቅሱት ነገር አይከብድም እንዴ? ለምን ሚዛናዊ አትሆንም? እራሳችሁ ሚዛናዊ ሁኑ። በቃ አለቀ። እኔ እውነት በጣም ነው የማዝነው። በጣም እንደዚህ አይነት የሚጽፉ ሰዎች ስላሉ ማለት ነው። እንዲህ ካልተመቻቸው መተው ነው። ለውድ ቤተሰቦች በጣም ይቅርታ ማለት በጣም ስለተናደድኩኝ ነው፣ የሚጽፉልኝ ስላሉ ነው። እኔ ሀይሚና ብሩክን በቃ በኩል አይኔ ነው የማያቸው ካልኩኝ ቆየው፣ አሁን አይደለም። ብሩክና ሀይሚ ሳይገናኙ ብሩክና ሀይሚን አውቃቸዋለሁ። አለቀ። ገና ሳይገናኙ፣ ገና ምንም ሀብለው ሳይገናኙ ማለት ነው። ስለ እነሱ ልታስረዱን አትሞክሩ ማለት ነው።